የህዳሴውን ግድብ ከኢትዮጵያ መንግስትና ሕዝብ ውጭ እኔ ነኝ የገነባሁት የሚል አካል ማስረጃ ያቅርብ ሲል የግድቡ ማስተባበሪያ ጽሕፈት ቤት ተናገረ። የታላቁ ህዳሴ ግድብ ስራዎችን አስመልክቶ ለመገናኛ ብዙኃን መግለጫ የሰጠው የማስተባበሪያ ፕሮጀክት ጽሕፈት ቤቱ ግድቡ የተሰራው በእኛ ገንዘብ ነው በሚል በአሜሪካው ፕሬዝዳንት ዶናልድ ትራምፕ ተደጋግሞ መነገሩን በተመለከተ በሰጠው ምላሽ ግድቡን ከኢትዮጵያ መንግስትና ሕዝብ ውጭ እኔ ነኝ የሰራሁት የሚል አካል ማስረጃ ያቅርብ ብሏል። ግድቡ ላለፉት 14 ዓመታት የተገነባው ከእያንዳንዱ ኢትዮጵያዊ በተዋጣ ገንዘብ መሆኑን እንዲህ አይነት የተሳሳተ መረጃ ለሚያሰራጩ አካላት ማስረገጥ እንወዳለን ሲሉ የማስተባበሪያ ጽሕፈት ቤቱ ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ታምር አስረድተዋል። ስለ ግድቡ በፕሬዝዳንት ትራምፕ ተደጋግመው በሚነገሩ ሀሳቦች ላይ በጽሕፈት ቤቱ ምላሽ ያልተሰጠው በዲፕሎማሲ የተያዘ ጉዳይ ስለሆነ ነው ብለዋል። ዲፕሎማሲ የራሱ አካሄድ እንዳለው የጠቆሙት ምክትል ዳይሬክተሯ በዲፕሎማሲው የተሄደበት ርቀት ወደፊት ሊገለጽ እንደሚችል ጠቁመዋል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ አረጋዊ በርሄ በበኩላቸው ግብጾች የአባይን ውሃ ለብቻቸው ለመጠቀም ያላቸውን ዘመናትን ያስቆጠረ ፍላጎት አስታውሰዋል። ከዚህ ፍላጎታቸው በመነሳት በሀገር ውስጥም ይሁን በውጭ ብቸኛ ተጠቃሚነታቸውን የሚያስቀጥልላቸውን አካል ለማግኘት የማያደርጉት ጥረት የለም። የትራምፕን ንግግርም ከዚህ አንጻር ነው የምንመለከተው ብለዋል። ማንም እየተነሳ እኔ ነኝ የገነባሁት ቢል ምንም ማምጣት አይችልም። የታላቁ ህዳሴ ግድብ በመስከረም ወር ይመረቃል። እንዳይመረቅ ምክንያት ለመሆን የሚሞክር አይጠፋም። ነገር ግን ምንም የሚያሰጋ የጸጥታ ሁኔታ የለም ተብሏል። ግድቡን አስመልክቶ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአንድ ወር ጊዜ ውስጥ ለሶስት ጊዜ ያህል ግድቡ በአሜሪካ ገንዘብ እንደተገነባ ሲናገሩ ቆይተዋል። ይሁንና በሁሉም ንግግራቸው ወቅት ሀገራቸው መቼ ምን ያህል ገንዘብ እንደሰጠች አልጠቀሱም። በኢትዮጵያ በኩል ምላሽ እንዲሰጥ ሲጠየቅ ቆይቶ በዛሬው ዕለት በጽሕፈት ቤቱ በኩል የፕሬዝዳንቱ ንግግር ሐሰት መሆኑንና ግድቡን ገነባን ካሉም መረጃ ያምጡ የሚል ምላሽ ተሰጥቷል። የገቢ ማሰባሰቢያ ስራዎች ቀጥለዋል ያለው ጽሕፈት ቤቱ በ2017 ዓመተ ምህረት ብቻ ከ1.7 ቢሊዮን ብር በላይ ከህዝቡ መሰብሰቡን ሲናገር ሰምተናል።